ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድሞ ቸርነቱ ምሕረቱ ይቅርታው የበዛ፣ በመግቦቱ የሰበሰበን፣ በረድኤቱ የሳበን፣ ከመካከላችን የሚገኝ እግዚአብሔር አምላካችን፣ ዓለምን ካለመኖር ወደ መኖር ያመጣ፣ አሁን እየመገበ ዓለም እስከሚያልፍ ድረስ የሚመግብ፣ የሚያልፈውን ዓለም አሳልፎ በስልጣኑ የሚኖር የቸርነት ባለቤት እግዚአብሔር ይመስገን። እናታችን ወላዲተ አምላክ እናትነቷ አይለየን። የቅዱሳን መላእክት ጥባቆት ምልጃቸው ይጠብቀን። የእግዚአብሔር ቤተሰቦች፣ ክቡር አባታችን፣ ክቡራን አባቶቻችን ካህናት፣ ዲያቆናት፣ ዘማሪያን፣ እዚህ የተሰበሰባችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር ይመስገን ብለው እንድናመሰግነው የፈቀደልን እግዚአብሔር ይመስገን። እንደምን ዋላችሁ? እንኳን አደረሳችሁ። ፊታችሁ ይናገራል። እግዚአብሔር ይመስገን ስንል ከልቦና ነው አይደለም? ደስ ብሎ እናመሰግነዋለን። እና እግዚአብሔር አምላክ እንድናመሰግነው የፈቀደ በድጋሜ ክብርና ምስጋና ይግባው። በመከራ መካከል እንኳ ብሄድ አንተ ታድነኛለህ የሚል ይሆናል። መዝሙር 137 ቁጥር 7። በመከራ መካከል እንኳ ብሄድ አንተ ታድነኛለህ። ተናጋሪው ቅዱስ ዳዊት ነው። ይህንን ትምህርት የምንማማርበት ምክንያት እግዚአብሔር በየትኛው ሁኔታ ውስጥ አብሮን እንደሆነ እንድናውቅ ነው። ማን አብሮን ነው? በየት ቦታ ስንሆን? በየትኛውም ሁኔታ ውስጥ ስንሆን፣ በየትኛውም መከራ ውስጥ ስንሆን ማን አብሮን አለ? ሰው ሊገኝበት በማይችለው ቦታ እንኳ ብንሆን፣ ሰው እንኳ ቢርቀን ቢለየን፣ የደረሰብን መከራ ሰው የማያስጠጋ እንኳ ቢሆን፣ ብዙ ወዳጆችን እንኳ ቢያሳጣን፣ እግዚአብሔር ግን በመከራችን አብሮን አለ። ስለዚህ ቅዱስ ዳዊት ይሄን ነው የሚለው፣ በመከራ ውስጥ እንኳ ቢሆን አንተ ከእኔ ጋር ነህና ታድነኛለህ። ምን ትለኛለህ? እግዚአብሔር መድኃኒቱን ይዘዝልህ። ታድነኛለህ። በየትኛው መከራ ውስጥ ብሆን አንተ ከእኔ ጋር ነህና በማዕበል መካከል እንኳ ብሆን ጸጥ ታደርገዋለህ። በጨለማ ውስጥ እንኳ ቢሆን ብርሃኔ ነህ። በሞት ውስጥ እንኳ ቢሆን ሕይወት ትሆነኛለህ። በየትኛውም መከራ ውስጥ ቢሆን አልፈራም፣ አንተ ከእኔ ጋር ነህና። እግዚአብሔር ከእኛ ጋር ይሁን። የማይለይ፣ የማይጥል፣ የማይረሳ፣ የማይዘነጋ፣ የሚያስታውስ፣ የሚያነሱትን አነሳስቶ የሚልክ፣ የሚራሩ ሰዎችን የሚያስነሳ፣ የሚመግቡ ሰዎችን የሚያስነሳ፣ የሚያስታውሱ ወዳጆች የሚያስነሳ እግዚአብሔር እኮ ነው። ቸር አይደል? እንደ ሰው ቢሆንማ፣ እንደ ዓለም ቢሆንማ የት ነበር የምንገኘው? እንደሚገፋው ዓለም ቢሆን፣ እንደሚንቀው ዓለም ቢሆን የት ነበር መገኛችን? አንተ ከኔ ጋር ነህና ታድነኛለህ፣ አልታወክም። በጠላቶች ቁጣ ላይ እጅህን ትዘረጋለህ፣ ቀኝህ ያድነኛል። እግዚአብሔር ይጠልለኛል፣ አቤቱ ምሕረትህ ለዘላለም ነው ይላል። እግዚአብሔር ይጠልለኛል፣ ይጋርደኛል፣ አጥር ቅጥር ይሆነኛል። አንተ ከኔ ጋር ነህ፣ ምሕረትህ ለዘላለም ነው። ቅዱስ ዳዊት በረከቱ ይደርብን። ቅዱስ ዳዊትን እግዚአብሔር በመከራው ጊዜ በመረሳቱ ጊዜ ደርሶለታል፣ ጠብቆታል። ለዚህ ነው የሚያመሰግነው። ለዚህ ነው ታመሰግነኝ ታድነኛለህ እያለ ማዳኑን የሚነግረን። እኛም በማዳኑ እንድንመካ፣ እኛም በሱ የማዳን ጥላ ስር እንድንሆን፣ እኛም እንድናስታውሰው፣ እንድናመሰግነው፣ ቸርነቱን ይቅርታውን እንድንናገር። አሁን ተመልከቱ የዓለምን ከንቱነት የእግዚአብሔርን መድኃኒትነት ከኛ በላይ ተናጋሪ አለ? ከኛ በላይ ምስክር አለ? ዓለም ከንቱ መሆኗን ከኛ በላይ ሕያው ምስክር አለ?
አውጥታ የምትጥል፣ የሰሩትን አውጥታ የምትጥል፣ የመገቧትን አውጥታ የምትጥል። እዚህ እኮ ስንት እጆች አሉ እኮ ዓለምን ሲመግቡ የነበሩ እጆች አውጥታ ጥላቸው። አገር የጠበቁ እጆች እኮ እዚህ አሉ የሉ? አርሰው ቆፍረው ዓለም ይመግቡ የነበሩ እጆች እኮ እዚህ አሉ። በውበታቸው አስደናቂ የነበሩ ሰዎች እኮ እዚህ አሉ። ዓለም ግን ከበላች በኋላ አትበላም ብላ ነው የምትጥለው። እግዚአብሔር ግን የተስፋ አምላክ፣ የይቅርታ አምላክ፣ ዓለም ሲጥል የሚያዘጋጅ፣ መግቦቱን የሚያዘጋጅ፣ የሚመግቡ የሚያዘጋጅ፣ የሚጠብቁ የሚያዘጋጅ እግዚአብሔር እንዲህ አይነቱን ሰዎች ያብዛልን። የሚጥሉ እጆች እንዳሉ ሁሉ፣ የሚያስርቡ እጆች እንዳሉ ሁሉ፣ የሚያሳድዱ እጆች እንዳሉ ሁሉ፣ የሚያነሱ እጆችም አሉ። የሚያበሉ እጆችም አሉ። የሚያለብሱ እጆችም አሉ። የሚቀበሉ ልቦችም አሉ። እግዚአብሔር ይመስገን። እግዚአብሔርን አመስግኑ። እግዚአብሔር ይመስገን። በእውነት የሚያነሳ እንደው ጾምም ቢሆን ጭብጨባ እልልታ የሚገባ ባይሆንም ግን እግዚአብሔር ይመስገን። አዎ፣ እና የሚያነሳ ሩህሩህ ልቦናዎችን የሚፈጥር የሚራሩ ልቦችን የሚያበዛ እግዚአብሔር ነው። ለዚህ ነው አባቶቻችን ይህንን ሲናገሩ እንዲያውም እግዚአብሔር በብዙ ምክንያት በብዙ መንገድ የእግዚአብሔር ማዳን የእግዚአብሔር ጥባቆት ከሰው የሚለይበትን ሲናገሩ የቅዱስ ዮሐንስ ወንጌል ላይ እንደተጻፈው እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም፣ ዓለም እንደሚሰጠው ሰላም አይደለም የኔ ሰላም። አሁን ሰላም አይሰማችሁም? አሁን እረፍት አይሰማችሁም? አሁን ዓለም እኛን ቢያየን ግን ችግረኞች አድርጎ ነው የሚቆጥረን። አያችሁ፣ የዓለም ሰላም መልበስ፣ መዋብ፣ ከላይ ከላይ ማማር ነው። የእኛ ሰላም ደግሞ የልቦና እረፍት፣ የልቦና ማረፍ፣ የእግዚአብሔር ሰላም እሱ ነው። የእግዚአብሔር ሰላም በልቦና ውስጥ ነው ያለው። ሰው ሊቀማው ሊነጥቀን አይችልም። የማንን ሰላም? የማንን ሰላም? ስለዚህ እግዚአብሔር ያድነኛል፣ እግዚአብሔር ያድነኛል። ይህንን ነው አሁን በሕይወታችን መደጋገም የሚገባል። እግዚአብሔር ከኔ ጋር ነው፣ እግዚአብሔር አብሮኝ ነው፣ ከጎኔ ነው። ብታመም መድኃኒቴ እሱ ነው። ባጣ በሰዎች እያደረ የሚመግበኝ እሱ ነው። እርዛቱ ቢጸናብኝ ሰዎች ላይ እያደረ የሚያለብሰኝ እሱ ነው። ይመስገን። ማመስገን የለብን? እግዚአብሔር ይመስገን። ለዚህ እኮ ነው መጽሐፍት እንዲህ ይላሉ፣ እነሆ የታገሱትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል። ኢዮብን ታውቁታላችሁ። አሁን ኢዮብ ወደዚህ ዓለም ቢመጣ መጥቶ የሚቀመጠው ከእናንተ ጋር ነው። አሁን ከእናንተ ጋር ነው የሚቀመጠው። ለምን? ኢዮብ ስለሆነ። ኢዮብ እግዚአብሔርን የሚያመሰግን ኢዮብ ታጋሹ፣ ሀብት ንብረት ቢጠፋበት ልጆቹ ቢሞቱበት ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ወሰደ አለ። አሁን እንደሱ ነው የምታመሰግኑት? እንደሱ ነው የሚሰማችሁ? እግዚአብሔር ሰጠኝ፣ እግዚአብሔር ወሰደው። ሀብት የወደመበት እንዲህ ነው የሚያስበው፣ ያመሰግነዋል እግዚአብሔር። ኢዮብ ግን እግዚአብሔርን በማመስገን ተጠመደ። አሁን እኛ እንደ ኢዮብ ማንን ማመስገን? ስናመሰግነው ደግሞ መከራው ምን ይሆናል? እረፍት። ጨለማው ምን ይሆናል? ብርሃን። መንገዳችን ወደ ማን ይሆናል? ወደ ማን ይሆናል? እንዴ አንድ ነገር ልንገራችሁ። ይህች ዓለም እኮ ወረተኛ እኮ ናት። ወረተኛ እኮ ናት። ስንቶቹን አጨብጭባ ሹማ መልሳ ታወርዳቸዋለች። የእግዚአብሔር መንግስት የገቡባት አይወጡም፣ ያገኟት አያጧትም። ዘላለማዊት ናት፣ እስከዚህ አትባልም። ታዲያ የቱ ይሻላል? ወረተኛው ዓለም ወይስ የእግዚአብሔር መንግስት? የእግዚአብሔር መንግስት። አሁን እኛ የታጨነው ለሱ ነው። አሁን እኛ የተሰበሰብነው ለሱ ነው። አሁን እኛ እድለኞች ነን። ዓለም አትደልለንም። ዓለም አትጎትተንም ወደኋላ። ምን አለንና በልጅ አትጎትተንም፣ በሀብት አትስበንም። አሁን ለማመስገን ምንም የሚያፍረን ነገር የለም። ብዙዎቹ የምስጋና ጊዜ ያጡት ሀብት ምክንያት ሆኖባቸው እኮ ነው። ልጆች ማሳደግ ምክንያት ሆኖባቸው፣ ትዳር መምራት ምክንያት ሆኖባቸው አታመሰግንም ሲባሉ አይ ስራዬ እንዲህ ሁኜ እንዲያ ሁኜ። አሁን እናንተ ባህታውያን ናችሁ። ደስ አይልም? እናንተ ምኖች ናችሁ?
ይሄ ከተማው አዲስ አበባ ነው አይደል? አዲስ አበባ ነው አይደል? አዲስ አበባ ውስጥ የመነናችሁ ባህታውያን ናችሁ። ካወቃችሁበት፣ ከተጠቀማችሁበት፣ አሁን እናንተ ዓለምን ቀምሳችኋታል። ዓለምም ወደ ውጭ አውጥታ ጥላችኋለች። ግን እግዚአብሔር ይቀበለናል። ማን ይቀበለናል? እግዚአብሔር ይቀበለናል። የእሱ እቅፍ፣ የእሱ ቸርነት፣ የእሱ በረከት፣ የእሱ ጸጋ ስፍር ቁጥር የለውም። ለዚህ ነው ቅድም እንደነገርኳችሁ የሚያጽናኑ እጆችን የሚልክ እሱ ነው። የሚያጽናኑ ቃላትን የሚልክ እሱ ነው። አንድ የቤተ ክርስቲያናችን ሊቅ ሲራክ የሚባል ሊቅ እንዲህ ይላል፣ አኮኑ ዝናም ያቆርሮ ለመርቄ፣ በረሃውን ዝናብ ያቀዘቅዘዋል። በረሃ የሆነውን ዋዕይ የሆነውን ዝናብ ሲጥል ያቀዘቅዘዋል። እንዲሁ ሁሉ ከማሁ ሰናይ ቃል ይሄይስ እምውሂብ፣ መስጠት በጎ ቃል ከመስጠት ይበልጣል። እስኪ በሉ፣ በጎ ቃል ከመስጠት ይበልጣል። ከመስጠት በጎ ቃል፣ መልካም የሆነ ቃል፣ የሚያንጽ ቃል። ሰዎች ሲሰጡ በጎ ቃል እየተናገሩ ሳይኖራቸውም እግዚአብሔር ይስጥልን፣ ካለው ቦታ ያድርስህ፣ የሚመግብ ይስጥህ፣ የሚያለብስ አይንሳህ እያሉ ሲሰጡ እግዚአብሔር ከመስጠት ይልቅ በጎ ቃልን ይመርጣል። ለዚህ ነው እርስ በርሳችን በጎ ቃላትን መለዋወጥ፣ አለመነቃቀፍ፣ አለመተማማት። ማን ከኛ ጋር እንዲሆን፣ በመከራችን ጊዜ እንዲያድነን፣ ከኛ ጎን እንዲሆን፣ ምርኩዝ እንዲሆነን፣ ወደ መንግሥተ ሰማያት እንዲወስደን፣ ወደዛኛው ዓለም እንዲያሻግረን ቃላቶቻችንን የሚመግቡንን መመረቅ ማመስገን ይገባናል። እግዚአብሔር ይመስገን። ዘሰ ዐጸወ ምሕረቶ ከመ ኢይስማዕ ጽርሐ ነዳያን ውእቱ ሶበ ይስእል ኢይሰማዕ ስእለቱ ይላል። ምሳሌ 21፣ መጽሐፈ ምሳሌ ምዕራፍ 21 ቁጥር 13 ላይ ድሃ ጩሆ ለምኖ ስጠኝ ብሎት የማይሰማ በመንግሥተ ሰማያት አይሰማም። እግዚአብሔር ቢጮህ አይሰማውም። ማን? እግዚአብሔር ቢጮህ አይሰማውም። ይኸውላችሁ አሁን እኛ ድሃ ቢጮህ እኛ ራሳችን እንዲህ አድርገን ነው አይደል የምናስበው? እኛ እኮ ባለጸጎች እኮ ነን። ታውቁታላችሁ የእኛን ባለጸግነት ታውቁታላችሁ። ባለጸግነታችሁን በሁለት ምክንያት፣ አንደኛ ካወቃችሁበት መንግሥተ ሰማያት የእናንተ ናት፣ የእግዚአብሔር መንግሥት። ከዚህ በላይ ባለጸጋ አለ? ካወቅንበት የእግዚአብሔር መንግሥት የእኛ ናት። አንዱ ባለጸግነታችን ይሄ ነው። ሁለተኛውስ ማንም መንግሥተ ሰማያት ሊገባ ከፈለገ መንገዶቹ እኛ ነን። መንገዱ ማለት እንደ እኛ እኮ ነን። እንዲያውም እኮ የተቸገረ መለመን አልነበረበትም። መለመን የነበረበት የሚሰጥ ነው። ለምን? መንግሥተ ሰማያት ሊገባ። አያችሁ፣ አሁን አንድ ሰው ተቸግሮ ምግብ ቢበላ ለስንት ደቂቃ ነው የሚሆነው ያ ምግብ? ጠዋት ቢበላ ማታ አያስፈልገው? ጠዋት አያስፈልገው? አንድ ሰው ግን ምጽዋት ሲሰጥ ለተቸገረ ሲያበላ የት ነው የሚገባው? በዛ ምክንያት ብራብ አብልተኸኛልና ወደ መንግሥተ ሰማያት ግባ። ለስንት ዘመን? ለስንት ዘመን? ለዘላለም። ስለዚህ እኛ ባለጸጎች እኮ ነን። እግዚአብሔር መንግስቱ እንድንገባ ወደ መንግስቱ እንድንሄድ መንገድ ላይ አድርጎ መንገድ ማሳያ ያደረገን። ታዲያ እናመሰግነው። እግዚአብሔር ይመስገን። ለዚህ ነው አባቶቻችን ሲያስተምሩ ምን ይላሉ? እግዚአብሔር የሰጠህ እንድትሰጥ ነው። እስኪ በሉ፣ እግዚአብሔር የሰጠህ እንድትሰጥ ነው። እንድትሰጥ ነው። አይ ዓይን የሰጠህ ዓይን ለሌለው ብርሃን እንድትሰጥ ነው። ጉልበት የሰጠህ ጉልበት ለሌላቸው ጉልበት እንድትሆናቸው ነው። ንጹሕ ልቦና የሰጠህ ንጹሕ ልቦና ለሌላቸው ንጹሕ ልቦና እንዲኖራቸው እንድታስተምራቸው ነው። እግዚአብሔር የሰጠን እንድንሰጥ ነው። አሁን የሰጠን ነገር የለም የምንሰጠው ተስፋ፣ ምስጋና። አሁን እኛ ስናመሰግን እኛ ተስፋ ሲኖረን ዓለምን ጨብጠናታል የሚሉ ተስፋ ሲቆርጡ እግዚአብሔር በመካከላችን እንዳለ እናውቀዋለን። ማን ከኛ ጋር አለ? ሀብት ያላቸው ተስፋ ቢስ ሲሆኑ እኛ ምንም የሌለን ተስፋ ሲኖረን እግዚአብሔር ከኛ ጋር ቢሆን አይደለም የሚጠብቀን፣ የሚያድነን፣ የሚንከባከበን፣ መግቦቱን ያላራቀ በቸርነቱ የሚጠብቀን እግዚአብሔር ይመስገን። ስለዚህ ክርስቲያኖች ሁልጊዜም በሕይወታችን ሁለት ነገሮችን እንዳንረሳ። ስንት ነገሮችን? አንደኛ በቀለኛ እንዳንሆን፣ በቀለኛ እንዳትሆኑ፣ ለእኔ ሕይወት መውደቅ እኔ እንዲህ እንዲሆን ምክንያቱ እንትና ነው እንዳትሉ፣ እርሱት። የኋላውን ሕይወታችሁን እርሱት። የትናንትናውን ማንነት እርሱት። እግዚአብሔርን ማግኘት ከፈለግ ማንን ማግኘት? ነገ አዲስ ቀን፣ አዲስ ቀን፣ አዲስ ብርሃን፣ አዲስ ረፍት አለ። እርሱት የትናንትናውን ያንን የመከራውን የመገፋቱን የመሰደቡን እርሱት። የትናንትናውን በቀለኛ እንዳትሆኑ፣ በጸሎታችሁ ውስጥ በቀል እንዳትጸልዩ። በቃ እግዚአብሔር ልብ ስጠው፣ ልብ ስጣችሁ እያላችሁ ጸልዩልን። እንዳትበቀሉን በእውነት ብንረሳችሁ እንኳ ጸልዩልን። በእውነት ለዓለም ጸልዩለት፣ ለጨካኙ ዓለም ጸልዩለት፣ ሰው ለሚገፉ ጸልዩላቸው። አሁንም መንገድ ላይ ሰዎችን እያወጡ ለሚወረውሩ ጸልዩላቸው። አሁንም ጨካኝ ለሆኑ ልቦች፣ ርኅራኄ ላጡ ሰውነቶች ጸልዩላቸው። የመጀመሪያው ይሄ ነው። ጸሎታችሁ አይለይም፣ ጸልዩልን። መጨረሻችን አይታወቅማ። አሁን እዚህ እሆናለሁ ብሎ ያለም አለ፣ በእቅድ የመጣ አለ። አቅዳችሁ ነው የመጣችሁት አይደለም። ስለዚህ የሁላችንም መጨረሻ አይታወቅም እኮ። የትኛውም ቢሆን በመጨረሻው ሊመካ አይገባም። ባለስልጣን ቢሆን፣ ባለጸጋ ቢሆን፣ ጠቢብ ቢሆን መጨረሻው የት እንደሚሆን አይታወቅም። ስለዚህ ጸልዩ። አንደኛው። ሁለተኛው ደግሞ እናንተ እርስ በርሳችሁ ተፋቀሩ። ምን አልኳችሁ? የሁሉም ፍጻሜው ቀርቧልና ልቦናችሁን አንጹ ይላል ቅዱስ ጴጥሮስ። የሁሉም ፍጻሜ ደርሷልና ልቦናችሁን አንጹ። ምናችሁን? አሁን ዓለም ልብሱን ነው የሚያነሳው፣ ልቦናችሁን ነው የተባለው። መቅሰፍቱ እንዲቀር እንዲቀንስ ከፈለግ ልቦናችሁን አንጹ፣ የሁሉ ፍጻሜ ደርሷልና፣ የዓለም ፍጻሜዋ ደርሷልና ልቦናችሁን አንጹ። ልቦናችሁ ለጸሎት ትጉ። ከሁሉ አስቀድሞ በፍጹም ልቦናችሁ እርስ በርሳችሁ ተዋደዱ። እርስ በርሳችሁ ምን በሉ? ትፋቀራላችሁ፣ ትዋደዳላችሁ፣ እርስ በርስ ትደጋገፋላችሁ። በቃ ክርስትና ሕይወት እግዚአብሔር ማለት ይሄ ነው። እርስ በርሳችሁ አንዱ አንዱን አይዞ ያልፋል እኮ፣ ወደ እግዚአብሔር እኮ እንሄዳለን። ይቺ ዓለም አበቃች እኮ፣ አለቀች። ያለቀች ዓለም እኮ ውስጥ ነው የምንኖረው እኮ። ዓለም እኮ አልቃ ነው የምንኖረው። እንዲያው አንድ እዚህ ላይ አንድ ምስጢር ልንገራችሁ። ዓለም አሁን የምንኖረው አልቃ ነው። ምን ብላ ነው? በእግዚአብሔር ዘንድ ዓለም ተፈጽማለች። አሁን እንደኛ ነው ያልተፈጸመችው። አሁን ያልተፈጸመችው እንደኛ ነው እንጂ እንደ እግዚአብሔር ተፈጽማለች። እግዚአብሔር ከዘመን ውጭ ነው። እግዚአብሔር ከዘመናት ውጭ ነው። ስለዚህ እርስ በርሳችሁ ምን በሉ? እርስ በርሳችሁ ምን በሉ? ተፋቀሩ። እርስ በርሳችሁ እግዚአብሔር በመካከላችን እንዲገኝ እርስ በርሳችሁ በጸሎታችሁ ጊዜ አንዳችሁ አንዳችሁን አስቡ። በምትበሉ ጊዜ፣ በምትጠጡ ጊዜ እርስ በርሳችሁ እሱ አልበላም፣ እሷ አልበላችም፣ እሷ ትብላ መጀመሪያ፣ ያማት የለ ይደክማት የለ ከኔ እሷ ትብሳለች። ልብሱ ሲመጣ እሷ ትልበሰው፣ እሱ ይልበሰው። እግዚአብሔር ፍቅሩን ያድለን። የእናንተ ፍቅር ለእኛም ይትረፈን። በመጨረሻ አንድ ነገር ብቻ ብዬ ትምህርቴን እቋጫለሁ። በመጨረሻ ቤተ ክርስቲያን በየትኛውም አስተምህሮ የወደቁትን የተጨነቁትን የማረጋጋት የማጽናናት፣ ያልተማሩትን ሕፃናትን አንስቶ የማስተማር ኃላፊነቱ የቤተ ክርስቲያን ነው። ይህንን ሁላችንም ልናስብበት ይገባል። በእውነት እናንተ ጸልዩልን፣ ግን በየመንገዱ የወደቁ መማር የሚገባቸው አሉ። የትኛውም ቢሆን ሊያስብበት ይገባል። መማር በሚገባቸው ጊዜ በሱስ የተጠመዱ በብዙ ጥፋት ውስጥ ያሉ ወገኖቻችን አሉ። አሁን እናንተ እድለኞች ናችሁ። ይህንን እድል ያላገኙ በረሃብ የሚጠበሱ በእርዛት በጭንቀት የሚኖሩ ልጅ ይዘው ቤተሰብ ይዘው መንገድ ላይ የወደቁ ደግሞ አሉ። አስቧቸው። ከእናንተ የባሱም አሉ። ታውቃላችሁ አይደለም? ታውቃላችሁ አይደለም? ከእናንተ የባሱም አሉ። አሁንም ጨካኝ እጆች በዝተዋልና፣ አሁንም ከዓለም ምሕረት ጠፍቷልና፣ ራስ ወዳድነት ስለበዛ እኔ ልብላ ዓለም ለእኔ ብቻ ትሁን የሚሉ ስለበዙ ይገርማል እኮ የሚራቡ ደግሞ በዛ ማንም ስለወደቁት አይገደውም፣ ማንም ስለሚራቡት አይገደውም። እና ጸልዩልኝ። በመጨረሻ ግን እምላቸው ይሄንን ነው። አሁን እናንተ የመንግስተ ሰማያት ሙሽሮች ናቸው። ታወቃችሁበት የማን ሙሽሮች? የመንግስተ ሰማያት ሙሽራ ደግሞ የሚጠብቀው ማንን ነው? አዎ ተሞሽሮ ማለት ነው። የእግዚአብሔርን መምጣት የምንናፍቀው እሱን ነው። የሚያጓጓ ህይወት የለንማ። ዓለም ላይ የምንቀናበት ብንቆይ የምንልበት ህይወት የለንም። አሁን እኛ ተስፋችን እዛ ነው። ናፍቆታችን እሱ ነው። ያ የሰላም ሀገር፣ ያ የሰላም ከተማ፣ የመላእክት ከተማ፣ የምስጋና ከተማ እግዚአብሔር እሱን አይንሳን። ሰማዕታቱ የገቡበት፣ ቅዱሳኑ የወረሱት፣ የጸኑት ያገኙት ያ ከተማ እና እግዚአብሔር አምላካችን በቸርነቱ በይቅርታው በመሐሪነቱ ሁላችንንም እዚህ ያለነውንም በውጭ ያሉትንም ለመንግስተ ሰማያት ያብቃን። ሁላችንንም መንግስተ ሰማያት ያገናኘን። እግዚአብሔር ለቀኝ ቁመት ያብቃን። ወስብሐት ለእግዚአብሔር።